بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، ثم الصلاة والسلام على نبينا المصطفى وحبيبنا المرتضى نبينا محمد وعلى آله وصحبه أجمعين. ውድ ቤተሰቦቻችን እንዲሁም የነሽር ቲዩብ ተከታታይ የሆናችሁ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። አፊያ ስራ እንዴት ነው? ሰሞኑን ተጠፋፍተናል። በቁርአን ፕሮግራም ብዙም እየሰራን አይደለም። ያው አንዳንድ ነገራቶች ላይ busy ስለነበርን ነው። ኢንሻአላህ ዛሬ ላይ ተመልሰን መተናል ማለት ነው። ከዚህ በፊት ሱረቱል ካፊሩን በስፋት ተመልክተናል። ዛሬ ላይ ሱረቱል ከውሰርን የምንመለከት ይሆናል ማለት ነው። ቤተሰቦቻችን ለሌሎች ወንድምና እህቶች share እያደረጋችሁ እንዲሁም በተጨማሪ እኛ ጋር መማር የምትፈልጉ screen ላይ ባለው ስልክ አናግሩን እያልኩኝ በዛሬው ፕሮግራማችን ሱረቱል ከውሰርን የምንማር ይሆናል ማለት ነው። አጠር ያለች ትምህርት ነው የምንማረው ዛሬ። ሱረቱል ከውሰር ብሎ ማለት የከውሰር ምዕራፍ ማለት ነው። ከውሰር የከውሰር ምዕራፍ እንደማለት ነው። ቢስሚላህ ራህማን ራሂም። ዛሬ ሱረቱል ከውሰርን በስፋት እንመለከታለን። አጠር ከማለቱ የተነሳ ግን ትልቅ መልእክትን ይዘን እንሄዳለን ማለት ነው። ወደ ቁርአናችን እንግባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر በማለት እንገልጸዋለን። ሱረቱል ከውሰር እጅግ በጣም አጭር የሆነች ሱራ ነች። ነገር ግን ትልቅ መልእክት በውስጡ አለ ማለት ነው። ለነቢያችን ዓለይሂ ሰላቱ ወሰላም ከውሰር የሚባልን ስጦታ ሰጠንህ አልሰጠንህም ወይ እያለ አላህ እያደነቃቸው ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ታሪክን የሚያወራው አሁን ላይ ስለ ትርጉሙ ሳይሆን የምንማረው ግን ስለ ያነባበብ ዘዴው ነው። ኢና አዕጠይና፣ ኢና ኢና ያኒ ጉና አለ እዚህ ቦታ ላይ። ጉናው እጅግ በጣም የላቀ ነው። ምክንያቱም ኑን የጉና ፊደል ነው። በዛ ላይ ሸዳ ሲጨመርበት በጣም power ኡ ይጨምራል። እላው ላይ እንቆይበታለን። ከዛ መሳብ ያለው ደግሞ በጣም እንስበዋለን። ቢያንስ ስድስት ፊደል የሚያስነብብ ቀድር ያክል በጣም ስንስበው እስከዛ ድረስ መሳብ አለብን። ምክንያቱም ከዚህ በፊት እየሳብን ስለሆነ የጀመርነው ትምህርታችን እስከምንጨርስ ድረስ እየሳብን ነው የምንጨርሰው ማለት ነው። ኢና አያችሁት? መጀመሪያ ኢን ብለን ጉናውን ከጨረስን በኋላ ነው ወደ መሳቢያው የምንሄደው። ኢና ኢና ብለን እንስበዋለን ማለት ነው። አዕጦይና አዕጦይ። ብዙ ጊዜ እህትና ወንድሞች ሐምዛና አይንን ለመለየት በተለይ አንድ ላይ በሚመጡ ጊዜ ተከታትለው ያስቸግራቸዋል። አዕጦይና አዕጦይና ያኒ ብዙ ጊዜ ተደርቡ በማድረግ ያኒ exercise በማድረግ በመለማመድ ነው የዚህ አይነት ተመሳሳይ የሆኑ ነገራቶችን የምንለያቸው ማለት ነው። አይን حروف الاستعلاء ይባላል፣ የሚወፍር ፊደል ማለት ነው። ሐምዝ ደግሞ በሱ ተቃራኒ ኢስቲፋል ይባላል። ስለዚህ ሁለታቸው የተለያዩ ናቸው። አዕጦይና አዕጦይና። በመቀጠል ከልከውሰር ከልከውሰር ያኔ የተለየ ነገር የለም እዚህ ቦታ ላይ። ፈሶሊ ሊረቢከ ፈሶሊ አያችሁት፣ ቆየት እንላለን። ፈሶሊ ፈሶሊ ሁለት ፊደል ነበር። የሚገርማችሁ ነገር ከዚህ በፊት እንደተመለከትነው ሸዳ የሆነ ፊደል ማንኛውም ፊደል ልክ ራሱ ሌላ የእሱ አይነት ፊደል ተጨማሪ ስኩን የሆነ ፊደል እንዳለ አድርጋችሁ እሰቡ ብያለሁኝ። ፈሶል ሊ ነበረ ለያይተን ብናነበው ማለት ነው። ሌላ ላም እንዳለ እዚህ ቦታ ላይ እወቁ፣ ሸዳ ሲሆን ለዛ ሲባል ቆየት እንላለን። ልክ ሁለት ፊደል የሚያስነብብ ቀድር ያክል ፈሶሊ ፈሶሊ በአንድ ላይ ስናነበው ማለት ነው። ለያይተን ስናነበው እንዴት ነበረ? ፈሶል ሊ ነበር። ፈሶል ሊ።
فصل لربك وانحر وانحر ምንም የተለየ ነገር የለውም። إن شانئك إن شانئك እኔ ጉና አለ እዚህ ቦታ ላይ ልክ እንደ ቅድሙ። إن شانئك هو الأبتر هو الأبتر ትንሽ የሚያስቸግር ይመስለኛል። إن شانئك ላይ አንዳንድ ልጆችን በማስቀራና በማዳመጥ ጊዜ ትንሽ ይቸገራሉ። إن شانيك إن شانيك አይነት ነገር ይላሉ። إن شانئك ኒአከ ሀምዛን አያችኋት? ብዙ ጊዜ ለአንዳንድ ሰው ግልጽ አትሆንም እና በዛ መልኩ ልናነበው ግድ ነው። إن شانئك هو الأبتر هو الأبتر። ይህንን ይመስላል ሱረቱል ከውተር ማለት ነው። ኢንሻአላህ በጣም በጣም ቀላል ነው። ግልጽም እንደሆነላችሁ ተስፋ አደርጋለሁኝ። ትምህርታችን እየተመቻችሁ ከሆነ comment ላይ ያሳውቁን። የማይመችም ነገር ካለ እናስተካክላለን። አሁንም comment ላይ ያሳውቁን ማለት ነው። وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.